እና እንከን አልባ ለመሆን ምጥር ከሆነ አእምሮ በሽተኛ ተብሎ ወደ ሐኪም ቤት ነው መሄድ ያለብህ። ወደ አማኑኤል ምናምን ሄደህ አእምሮ መታከም አለብህ። ምክንያቱም ከአቅም በላይ እየተመጠጥክ ነው ያለው። መጥፎ እድል ሆኖ ተርጓሚ እንደዚህ አይነት የአእምሮ በሽታ ያለበት በተፈጥሮ እንከን አልባ ነው ለመሆን ነው የሚጥረው። ስለዚህ እንከን አልባ ባይሆን እንኳን እጅግ በጣም ጥሩ የሚለውን፣ excellent የሚለውን ማዕረግ ያገኛል። Perfect ባይሆንም excellent የሚለውን ያገኛል። ይሄ አይነት አመለካከት ያለው መሆን አለበት ተርጓሚ እንጂ ዝም ብሎ ሁለት ቋንቋ ስለቻለ ይሆናል ማለት አይደለም። ሶስት፣ ከዛ ደግሞ የትርጉም ጥበብ ዘዴዎችን የሚያውቅ መሆን አለበት። መቼ ያነባል፣ መቼ research ይሰራል፣ በዛ በሚያነባው ነገር ላይ ወደዚህ ቋንቋ ሳመጣው ምን ምን መጠቀም አለብኝ ብሎ ደግሞ research መስራት አለበት። ተመሳሳይ literature፣ ተመሳሳይ ስነ ጽሁፍ ማንበብ መቻል አለበት መተርጎም ከመጀመሩ በፊት። ከዛ ወደ ረቂቅ ትርጉም ይገባል። ከዛ ራሱ በራሱ auto review ያደርጋል። ራሱን በራሱ ይገመግማል፣ ያርማል። ምንም አይነት ስህተት እንዳይገኝበት ቅድም እንደተባባልነው ስህተት አይወድም ተርጓሚ።